ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው ማለት ነው። እንዴት ናችሁልኝ? ፋሲካ ነኝ። እንግዲህ የፋሲካ YouTube channel ን subscribe like እያደረጋችሁ በአክብሮት እንድታበረታቱኝ በዚሁ አጋጣሚ እናገራለሁ ማለት ነው። ያው ትንሽ busy ሆኛለሁ፣ ስደት busy አድርጎኛል ማለት ነው። እና እንዴት ናችሁ? ሁሉ መልካም ነው በያላችሁበት ስራ፣ ጤና፣ ህይወት፣ ቤተሰብ እንደዚሁ ሁሉም ሰላም እንደሆነ ተስፋ አደርጋለሁ። እኔ ጋር እግዚአብሔር ይመስገን። ያው ትንሽ እኛ ጋር ዝናብ የለም እንጂ በተረፈ ያው አሁን ክረምት ተገን አድርገው ጁንታዎች እንቅስቃሴ እየጀመሩ ነው። ፍራቻ አለ። እሱ ነው እንግዲህ ትንሽ ያስፈራን ሁላችንም በሀገራችን እየሆነ ያለው ነገር። እግዚአብሔር ሰላም አንድ የሚያደርግብን ጊዜ ቅርብ ያደርግልን። በዝናቡም በሰዓቱም በጦርነቱም በብዙ ነገር ፈጣሪ እየተፈታተንን ነው ማለት ነው። ምክንያቱም ፈጣሪ ለእኛ ዝናብ የሚሰጠን እኛ ስንዋደድ እኛ ስንፋቀር ነው። ግን እኛ ፍቅር አጥተናል። ራስ በራሳችን ጉድጓድ እየጫርን ነው። ራስ በራሳችን ተንኮል እየያዝን ነው እና ፈጣሪን ለመለመን ራሱ ፈጣሪ እኛን ለመስማት ራሱ እኛ ፍቅር የለንም። እኛ አንድ መሆን አልቻልንም። ፈጣሪ ልብ ሞልተን ለመለመንም ለምን ጸሎታችን አልሰማህንም ለማለት ራሱ እኛ አንድ ስንሆን እኛ ስንፋቀር ነው። እኛ የሰው ሞት እያስደሰተን እኛ የሰው መፈናቀል እያሳቀን ፈጣሪ ጸሎታችን ሊሰማ አይችልም እና ከስደትም ተማርን ወደ ሀገራችን ገብተን እፎይ የምንልበት ደህና ቀን ያምጣልን። ሰው ተማሯል። የኑሮ ውድነት አማሮታል። እሱ ሆኖ ደግሞ ሳይበሉ አያድሩም። እግዚአብሔር ይመስገን። ግን ሰላም ጦቱ ውሃ አንድ ጀሪካን ውሃ እኛ ጋር ሰሜን ወሎ ላይ አንድ ጀሪካን ውሃ 10 ብር ነው የሚገዛው ማለት ነው። ላስታ ላሊበላ ላይ ሐምሌ ሲመጣ ማብራትና ውሃ ካጣን አመታችን ነው። ቤተሰቦቻችን አንድ ጀሪካን ውሃ በ10 ብር እየገዙ ነው። አንድ ስልክ ቻርጅ ለማድረግ 20 ብር እየከፈሉ ነው። ቤተሰቦቻችን በወር አንዴ ነው የምናገኛቸው አሁን ድረስ ማለት ነው። እና ሆኖም ግን ያው ድምጻቸውን ስለሚሰማን እግዚአብሔር ይመስገን እያልን ነው ማለት ነው። እና ዛሬ የመጣሁበት ርዕስ ሴት እህቶቻችን በወንድ ብር መበላት፣ በወንድ ሙድ እየተያዘብን ብዙ ነገር ሆነናል፣ አፈቅርን ብለን ማለት ነው። ዛሬ ላይ ደግሞ በብዙ ነገር የማየው እህቶቻችን በወንዶች ላይ ሙድ ሲይዙ ነው። እና ይሄ ራሱ አንድ ለውጥ ነው ብዬ ነው የማስበው። ምክንያቱም እስከ መቼ ሴት ላይ ገንዘብ ትበላለች? በፍቅር እኮ ሰው ማሸነፍ ነው እንጂ ገንዘብ ምን አላት ብሎ የመጣ ነገር እኮ ነገ ያለሽ ነገር ሲያልቅ ጥሎሽ ይሄዳል። እና የምታፈቅሩትን ወንድ ለይታችሁ እወቁ። ምክንያቱም ከእናንተ የሚፈልግ ከሆነ ያ ወንድ ወይም ምን አላት ብሎ የሚቀርባችሁ ከሆነ እሱ ፍቅር አይደለም፣ ወይ ያላችሁን ገንዘብ ተጠጉቶ ነው የሚመጣው። ያ ገንዘብ ነገ ላይ ሲያልቅ ጥሏችሁ ይሄዳል ማለት ነው። እና በሆነ አጋጣሚ የገጠመኝ ልንገራችሁ እና እኔና ጓደኛዬ ስልክ እያወራን ኢትዮጵያዊ ልጅ ነው የደወልን እና ሲደውልልን እኔ ነበርኩ ስልኩን ያነሳው እና hello የት ሀገር ልጅ ነሽ ምናምን ጠየቀኝ። ነገርኩት። አረብ ሀገር ላይ ከመጣሽ ምን ሰራሽ ምናምን አለኝ እና ምንም አልሰራሁም፣ ምንም አልሰራሁም፣ ግን ጤና ካለኝ እሱ ራሱ አንድ ነገር ነው ተመስገን አልኩኝ። ከዛ እሷ ድምጿን ሰማና ደግሞ እስኪ እሷን አገናኘኝ አለኝ ማለት ነው። አገናኘሁት። ከዛ እሷን ደግሞ ሲያወሩ ሲያወሩ ከእሷ ጋር በቋንቋም በምንም ይግባባሉ እና ሲያወሩ ምን አለሽ ሲላት እኔ ቤት ሰርቻለሁ ትለዋለች ማለት ነው። እንደዛ ስትለው አይ አንቺን አልፈልግም እሷን ነው የምፈልገው አለ። ምክንያቱም ምን አላትን ነው ያላትን ነገር ነው ተከትሎ የሚሄደው እና ያ ነገር መሆን የለበትም። አንድ ሰው ሲያፈቅረው እስከ ማንነታችን ነው እንጂ ገንዘባችን ብሎ የሚመጣ ከሆነ እሱ አያዘልቅም። ግን በአሁኑ ሰዓት ከኑሮ ውድነት ጋር ምን አላት ነው አሉ ነገሩ። እና ስትገቡ እህት ወንድሞች ጠንቀቅ። ከዚህ ለፍተን life ኣችን እድሜያችን ጨርሰን ያመጣነው ነገር ኢትዮጵያም ስንገባ መበተን የለብንም። እኔ ከራሴ ተሞክሮ ስወስድ አሁን ላይ የበፊቷ ፋሲካ አይደለሁም። በፊት ኩዌት ነበርኩ ለአንድ አመት ምናምን ማለት ነው። ኩዌት የሄድኩበት ሀገር ስላልተመቻችልኝ ተመልሼ ወደ ኢትዮጵያ ገብቼ ነው ባህሬን የመጣሁት እና 100,000 ብር ነበረች በዛ ውስጥ ራሱ ማለት ነው። 100,000 ብር ነበረች እና እዛ ሲሄድ ግን ያም ሲያሳዝነኝ 10 ብር፣ ያም ሲያሳዝነኝ 100 ብር ስሰጥበት ከዛ 100,000 ብር ላይ 90,000 ቀረችኝ ማለት ነው። ከዛ ደግሞ ሆቴል እንሄዳለን ዘመድ አዝማድ ልጋብዝሽ ብሎኝ ነው ከዛ ከበላን ከጠጣን በኋላ ብሩ ብዙ ሲመጣ እኔ ነኝ የምከፍለው ማለት ነው። ብቻ ወደ 30,000 ብር አጠፋሁበት ሳይታወቀኝ፣ የት ዋለ ሳልል ማለት ለራሴም አላውቅም። ባንክ ሄጄ ይሄ ብቻ ያለች ሲሉ ብቻ ነው የደነገጥኩት ማለት ነው። እና በዛን ሰዓት ያን አለማወቅ ነው። አሁን ላይ ሳስበው የ10 5 ወይ 100 ብር የምሰጣቸው ለእነሱ ለውጥ እያመጣላቸው አልነበረም ማለት ነው። ለእነሱ ለውጥ የለውም። ምክንያቱም እነሱም የተለወጡበት ነገር የለም፣ እኔም የተለወጥኩበት ነገር የለም። ብሩ በመሀል አለቀ ማለት ነው። ሀገር ቤት ስንገባ ብር ስናወጣ በአግባቡ መርዳት ካለብን በአግባቡ ስራ የሆነ ስራ ፈጥረን ቋሚ ስራ ለዛ ሰው እድል የስራ እድል መፍጠር ነው ያለብን። ካለ ብር ብንሰጠው 100,000 ወይ 10,000 ብንሰጠው ያ 10,000 ባልሆነ ነገር ያልቃል ማለት ነው። ለውጡ እኛ ጋርም የለም እነሱ ጋር የለም። ስለዚ እንደዛ ሳይሆን እኛ የሆነ ስራ ነገር ፈጥረን ሀገራችን ሰላም ካደረገልን በዛ ስራ ውስጥ የተቸገሩ እህት ወንድሞችን ማካተት ወይም ለእህት ለወንድሞቼ ስራ መፍጠር ነው እንጂ ያለብኝ ካለ ላይ መካፈል የለብኝም። መርዳት ባለብኝ ሰዓት ረድቻለሁ እስከዛሬ እዚህ ሀገር ላይ ባለሁበት ሰዓት። ኢትዮጵያ ላይ ስገባ ግን ለእኔም ራሱ የሚረዳ ይፈልጋለሁ ማለት ነው። ስለዚህ እንደዛ የሚሆን ባለ ነገር ላይ ስራ ነገር ፈጥሬ በዛ በስራ በፈጠር ስራ ላይ እህቶችን ወይ ወገኖችን ወይም ስራ ከኔ ባስ የተቸገረውን ሰው በዛ ስራ ውስጥ ማካተት ነው እንጂ ያለብኝ ያላችሁን ብር ለዛም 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 ስታካፍሉ መጨረሻ ላይ እናንተም ባዶ ትሆኑና አሁን ሁለተኛ ስደት እንመኛለን ማለት ነው። እንደዛ መሆን የለብንም። ሁላችንም ካለፈው ታሪካችን መማር አለብን ማለት እወዳለሁ። ከዚህ ቀጥሎ የሚጋብዛቸው ቪዲዮ ሴቶች ለወንዶች የሚያደርጉት ነገር አሁን ላይ መሸወድ እንደቀረ ሁሉም እንደነቃባቸው፣ ወንዶች ግን አሁን ድረስ እኛ እየሸወዱን ነው። ግን ከዚህ በኋላ አንሸወድም ማለት ነው። እና እስከ መጨረሻው አብራችሁን ቆዩ ማለት እወዳለሁ። ስለምታበረታቱኝ፣ አይዞሽ ወደ ኋላ አትበይ ስለምትሉኝ ከልብ አመሰግናለሁ። ምክንያቱም ስላልተመቻቸልኝ ነው ማለት ነው። አንደኛ ቋሚ ስራ የለም። ወይ የወር ለሁለት ወር ያሰሯችሁና ከዛ በኋላ ብሩ ከበደ ምናምን ይላሉ ማለት ነው። እንደዚህ ወጣ ብላችሁ ስትሰሩ ብዙ ነገር ስላለ ነው። በተረፈ ያው ሀገራችን ሰላም ያደርግልን፣ ሀገራችን በነፃነት እንድንሰራ ያሰብነው እንድናሳካ ማለት እወዳለሁ። ስለምታበረታቱኝ ከልብ አመሰግናለሁ።
ቃልዬ እንዴት አደርሽልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉም ሰላም ነው። እኔ ጋር ሁሉም ሰላም ነው። ያው ዋይፋይ እንደወጣ ወጥቼ አልገባውም ነበር። ሽቶ እንዴት ነበር? ሁሉም ሰላም ነው። እኔ ደህና ነኝ። ፍቅር ከአቅሜ በላይ ሆንሽብኝ ያልኩሽ በቃ ለእኔ ያለሽ ክብር፣ ለእኔ ያለሽ አስተሳሰብ፣ ለእኔ ያለሽ አመለካከት፣ ለእኔ ያለሽ ፍቅር በቃ ከምንም በላይ ነው። ከምንም በላይ ነው። ከማስበው በላይ እየሆንሽብኝ ነው ያልኩሽ ውዴ። በቃ አንቺ ከሁሉም ትለያለሽ፣ ልዩ ሴት ነሽ። ፈጣሪ ባለሽበት ሰላምና ጤና ብዝት ብዝት ዝት ያደርግልኝ። ቃልዬ ጽሁፉ ካልተነበበሽ በ voice ልላክልሽ። የምትልኪበትን ስም ያው ባለፈው እንደነገሩሽ በሁለቱም መጥራት ትችያለሽ ምናምን ብዬ እንደነገሩሽ፣ ግን አሁን በስሜ መላክ ከፈለግሽ መታወቂያ ምናምን ያለው ወይም ያወጣበት ስሙ ያለው በንጉሴ ሙሉ የሚለው ላይ ነው። መታወቂያ ምናምን ህጋዊ መታወቂያ ምናምን ያለው በሱ ነው። በስም ይላክ ምናምን ካልሽ በዛኛው እንድትለቂው ለማለት ነው። ካልተጻፈ ወይም ደግሞ ጽሁፍ የጻፉልሽን ጽሁፍ እስኪ እዩ በደንብ ከላይ። ወይ ፍቅር ዝም ስትይ እኮ ጭንቅ ስላለኝ ነው የደወልኩልሽ። ዋይፋይ ጠፍቶ ነበረ፣ ለዚያ ነው record ያላደረኩልሽ። አሁን ተመልሶ መጥቷል። ያው አውቃለሁ ፍቅር፣ ሁሉም ነገር ሁሉም ጫና አንቺ ላይ እንዳደረግኩበት፣ ግን ያው ካለው ሁኔታም ያው ያለበት ሁኔታ ትረጅኛለሽ ብዬ አስባለሁ። በቀደም እንደነገርኩሽ ያው ቅርብ ጊዜ ነው ወደ መንግስት ስራ የገባሁት። ከገባ በኋላ ደግሞ ያው የቤቶችን በመደራጀት ለእውቅና ለመፍጠር በጣም ተጨናንቄ ነበረ። በመንግስት የተወሰነውን አድርጌ ከግማሹን ከኔ ቆጥቤ ይህንን የመሬት እውቅና ያገኘን ለዚያም የዚያም ስንል እስካሁን ድረስ በእጄ ላይ ብር ምንም ያጠራቀምኩት የለኝም። የሚከፈለኝም ደሞዝ የመጀመሪያ ቅጥረኛ ስለሆነ ዝቅተኛ ነበር። ከዚያም በኋላ ነው በየአመቱ በየ2 አመቱ እየጨመረ የሚሄድልሽ እና አሁን ደግሞ እግዚአብሔር ይመስገን ከወር ወዲህ አውቃለሁ ለሚስት ብዙ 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 መስዋዕትነት ከፍለሻል። አሁንም እየከፈልሽ ነው። ነገር ግን ሁሉም ነገር ይስተካከላል። በቃ አንቺ በምትፈልጊያቸው መንገዶች ሁሉም ነገር ፍቅር እኔ ምን እንዳምልሽ እኔ አላውቅም። ማርያምን ደስታዬን ብቻ መቋቋም ሁሉ አቃተኝ። ማታ ራሱ እንቅልፍ የሚወስደኝ ሁሉ አይመስለኝም። ደስታም ለብቻ ለመያዝ በጣም ለካን ይከብዳል። እኔ እንጃ ቃላት የለኝም። በምን እንደምገልጽሽ በምን እንደማመሰግንሽ ሁሉ ቃላት የለኝም። ፍቅር በጣም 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 አመሰግናለሁ። የኔ ውድ የኔ ቆንጆ ሰላምሽ ብዝት ይበልልኝ። የኔ ውድ ደግሞ አትጥፊብኝ እሺ። በቃ ጽፌልሽ ዝም ስትይ በጣም ስለሚጨንቀኝ አንዳንዴ ሲመችሽ ያው record ታደርጊልኛለሽ ማለት ነው። ያንቺን ባለሽበት ሰላምሽ ብዝት ይበልልኝ። ግን ፍቅር ይሄ የመጨረሻ text ነው ስትይ በጣም ደነገጥኩ። ማለት ከእንግዲህ በኋላ FB አልገባም ነው ወይስ? እስቲ ይቺ መልሽልኝ የኔ ውድ። ፍቅር ምንም የሚስተካከል ነገር የለውም። በቃ ሁሉም ከምንም በላይ በሁሉ ነገሮች ተደስቻለሁ። ይህ የመጨረሻ text ነው ስትይ በጣም የደነገጥኩ ለዚያ ነው የጠየቅኩሽ። የዛሬ ነው ይህ የመጨረሻ text ሽ ነው ወይስ? ለዛ ነው እንድትነግሪኝ የፈለግኩ እንጂ ምንም የሚቀር ነገር የለም። ግን ይህ የመጨረሻ text ነው ስትይኝ ለዛሬ ነው ወይስ ደግሞ ነገር አልገባም ልትይኝ ነው ወይ የሚለውን ነው። እሱን ነው በጣም በችኮላ የሚመለስ። ኧረ ፍቅር እንዴት ሊሆን ይችላል ይሄ? እኔን እኮ ሳታወሪኝ ውለሽ ማደር ለእኔ በጣም እኔ እንጃ ከባድ ነው። ፍቅር የምር በጣም ነው የደነገጥኩት። ማለት መቼ ልትገቢ አስበሻል? ወደ ሀገር ቤት መቼ ልትመጪ አስበሻል? እኔ አንቺን ሳላወራ ውሎ ማደር ነው በጣም ለእኔ እጅግ በጣም ከባድ ነው። በቃ የምሬን ነው። ውዬ ማደር ስለማልችል ነው። አንቺም ታውቂያለሽ። ፍቅር ስሞትልሽ ስሞትልሽ ንገሪኝ ግቢና በቃ መልሽልኝ። እኔ አንቺን ሳላወራ ውሎ ማደር እጅግ ከምንም በላይ ይከብደኛል። ስለዚህ ይህን ቀን ነው የምመጣ በይኝ። እኔ ቀኑ በጣም የሚረዝም ከሆነ እኔ በጣም ይከብደኝ ፍቅር። ይህን ከምንም በላይ ጠንቅቀሽ ታውቂያለሽ። ይህን ቀን እመጣለሁ፣ ይህን ቀን ደርሳለሁ በይኝ። ያለበለዚያ እስከምትነሽባት ቀን ድረስ ማውራት አለብን። ፍቅር ለእኔ ስትይ ስልኩን እንዳትዘጊው። ምክንያቱም በቃ አንዳንዴ ቢሆን እየገባሽ ማውራት አለብን። ሌላው ስለተለያዩ መረጃዎች መቀያየር አለብን። በቃ እንደዚህ ስልኩን ተዘጋሽ እኮ በምንም የሆነ ነገር ቢፈጠርም በምን መልእክት እንቀያየራለን? በዛ ላይ እኔ አንቺን ሳላወራ
ናችሁ እንዴት ነው? 40 ቁጥር እንዳልኩሽ 40 ቁጥር ናቸው ያረግሻቸው የመረጧቸው በሙሉ ናቸው፣ ደስ ይላሉ። ግን ቁጥሮችን ሳልጠይቃት ምናምን እያልኩ ነበረ። በቁጥር 40 ቁጥር ከሆኑ በጣም ደስ የሚሉ ናቸው፣ ልክ ይሆናሉ ማለት ነው። ሌላው ስልኩም በጣም ደስ ይላል፣ ተመችቶኛል። ላፕቶፕም በጣም አሪፍ ነው፣ በጣም ተመችቶኛል። ሌላው ምን ነበር እየጠየቅሽኝ? ክፍያውን በተመለከተ ምናልባት ይሄ የአንቺ ውሳኔ ነው የሚሆነው። ማለት ይህን ያክል አጣድፌ ዛሬ ክፈይ ምናምን ምናምን አለሽም። ደስ ባለሽ በተመቸሽ ጊዜ አሁን ልላክም ካልሽ አሁን መላክ ትችያለሽ፣ መክፈል እንችላለን። ስመጣ አይ ስመጣ ልክፈለው ምናምን ካልሽ ደግሞ ስመጪ ይከፈላል ማለት ነው። ዞሮ ዞሮ ቁጥር ስላወጣሁት የዚያን አሁን ያለኝን ዕዳ በትንሽ በትንሽ በየወሩ ስለሚያስከፍሉኝ ያንን በየጊዜው ከሚከፈል አንዴ ይከፈል ምናምን የሚል ሀሳብ ስላለኝ ነው። ለማንኛውም በዚህ ያንቺ ውሳኔ ነው የሚሆነው። እሺ የኔ ፍቅር እጅግ በጣም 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 አመሰግናለሁ። ምስጋና ከምንም ከምንም በላይ ነው። እኔ አንቺን በምን ቃላት እንደምጠራ፣ በምን ቃላት እንደማመሰግንሽ፣ በምን ቃላት ሁሉም እንደማስረዳሽ እኔ አላውቅም። አንቺ ከሌሎች በሁሉም ትለያለሽ።
ፍቅር፣ አንቺ ለእኔ የሚካኤል ስጦታዬ ነው። እኔ እንጃ ብቻ በቃ እግዚአብሔር ያክብርልን። እግዚአብሔር ሰላምሽን ብዝት ያድርገው። እሺ እኔ ውድ በቃ እዩና የሚገዙ ነገሮችን እያቸውና የሚገዙ ነገሮችን ከጨረሽ ትነግሪኛለሽ እና አካውንቴን እልክልሻለሁ። ከዛ በኋላ ያንን cover ካደረኩ ይህን ያክል የሚያስቸግር ነገር አይኖርም ማለት ነው። ሙሉ በሙሉ ወደ ስራችን የምንመለስበት ይሆናል ማለት ነው። ያንን ያው ታሳውቂኛለሽ፣ የሚገዙ ነገሮች የምታስቢያቸውን ነገር እንደጨረሽ ይበቃኛል የምትይው ከሆነ ሁሉም ታሳውቂኝና እልክልሻለሁ ማለት ነው።
ያው አንድ 7,000 ምናምን ብር፣ 8,000 ብር ምናምን ካለሽ እንግዲህ ችግር የለውም ላኪልኝና እገዛለሁ የኔ ፍቅር።
ቃልዬ የኔ ፍቅር እንዴት ዋልሽልኝ? እኔ ደህና ነኝ እግዚአብሔር ይመስገን። አንቺ እንዴት ነሽ? ሁሉም ሰላም ሁሉ እንዴት ነበረ? ቃልዬ ዛሬ ድምፅሽን ሳልሰማ በመዋሌ በጣም ከፍቶኛል። ፍቅር በጣም ነው የናፈቅሽኝ። ደግሞ surprise ኡ በጣም አጓጉተሽኛል። የምር በጣም ነው። ሁለት ሶስቴ እየገባሁ ጽፌልሽ ነበር አልመለስሽም። በቃ ብዙ ጊዜ ነው እየገባሁ ጽፈሽ እንደሆነ record አድርገሽ እንደሆነ እያየሁት የነበር ውዴ። እና ምናልባት ያው surprise ኡን ለመስማት እጅግ በጣም ጓጉቻለሁ። እንደውም በቃ እንደዛ ስትይኝ ወዲያውኑ ጽሁፍ እንዳነበብኩት ልቤ በደስታ ቀጥ ነበር ያለችው እና record ኡን እስኪ ቃልዬ በድጋሚ እንዴት አመሸሽልኝ? እኔ ጋር ሁሉም ሰላም ነው። ፍቅር ያው ካፌ ጋር ዋይፋይ ስላለ ጫጫታ ይሆንብሻል እያልኩ ነው የምጽፍልሽ። የማይነበብልሽ ከሆነ record አደርግልሻለሁ። እጅግ በጣም እጅግ በጣም ደስ ብሎኛል፣ ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ባለሽበት ሰላም ጤና ይስጥልኝ። ከምንም በላይ ከምንም በላይ አከብርሻለሁ። ከምንም በላይ አፈቅርሻለሁ፣ እወድሻለሁ። እሺ እቃዎቹ ምን ምን እቃዎችን ነበር ካርጎ ላይ የላክሻቸው? በማን የሚያወጣቸው? እሱንም record እንድታደርግልኝ እፈልጋለሁ። በተረፈ ሁሉም ሰላም ነው። እነዚህን እስኪ ያሉትን እንዴት እንደሆነ ምናምን ያለውን ነገር ሁሉንም record አድርገሽ ላኪልኝ። እሺ ውድ። Wow ደስ ይላሉ የኔ ፍቅር። እኔ እንጃ ልቤ በደስታ ቀልጣለች። እግዚአብሔርን ምን እንደምልሽ ነው ያላውቅም። ከምንም በላይ ደስ ብሎኛል። ምክንያቱም የለፋሽበት የደከምሽበት ሁሉ ነገር ሲሳካ በአንቺ ደስታ ከምንም በላይ እኔ ተደስቻለሁ። በእርግጠኝነት ይህን ያክል ደስታ እንደምትደሰችም አልጠራጠርም። እና ኢትዮጵያ ውስጥ መቼ ነው የሚገቡትስ? ማን እንዲያወጣልሽ አዘሽ ደወልሽ ወይስ በማን ነበር የላክሻቸው? እንዴት ነው የሚወጡስ? እሱን እስኪ። ፍቅር ብዙ ጊዜ ይቆያሉ ማለት ምን ያህል ቀናት? ሳምንት፣ 2 ሳምንት፣ ምን ያህል ጊዜ እንደሚቆዩ አልጠየቅሽም ነበር። ሲቀጥል ደግሞ እንትኑ የቀረጡ እንዴት ሆነ ማለት እንዴት እንደሚወጣ ምናምን ይኸው በቀደም እንደተነጋገር ነው እንዴት ሆኖ እንዲወጣ አስበሽ ነው በዚህ የተላከ? እስኪ እሱንም እስኪ ንገሪኝ ፍቅር። በቀረጡ ጉዳይ እንዴት ነበር? እንዴት ምን አሰብሽ? ማለት እኔ ጋር ብር እንደሌለ ምናምን እንደዛ ባለፈው እንደነገርኩሽ እስኪ ያለውን ነገር ንገሪኝ።
ሁለተኛው ባለታሪካችን ፈቲያ ትባላለች። ሳውዲ ከመጣው 10 ዓመት ሆኖኛል። ከ5 ዓመት በፊት አገር ቤት ገብቼ ነበረ። 5 ዓመት ሙሉ በ FB ተዋውቂው ሳወራው የነበረ ልጅ ነበር። ሀገሬ ገብቼ ልንጋባ ተማምነን ፍቅር ጀመርን። እኔም የማገኘውን ገንዘብ ሁሉ ወደ እሱ ነበር እምልከው። ረጅም ሰዓት እናወራለን። በቃ ፍቅራችን የሌለ ነው። ስራ እኔም ጓዜን ጠቅልዬ ሀገሬ ስገባ ልጁ ባለትዳርና ሁለት ልጆች አባት ሆኖ አገኘሁት። ከዛ ጊዜ በኋላ ወንድ ማመን አቆምኩኝ ትላለች ቼታችን። የሩቅ ፍቅር በ social media ማለት በፌስቡክ፣ በዋትሳፕ፣ በኢሞ ተዋውቀን ረጅም ጊዜዎችን አሳልፈናል ብለን እናስባለን። ግን አገር ውስጥ ሆኖ ራሱ በፍቅር መቆየት ምን ያክል እንደማናውቃቸው ብዙ ያየናቸው ሰዎች አሉና የሩቅ ፍቅር ቢቀር ማለት ከአገር ከወጣም በኋላ አውቃለሁ የሀገር ሰው ማውራት ይናፍቃል፣ ማግባት በጣም ምኞት ይሆናል ምናምን፣ ግን የምናወራቸው አታውሩ ለማለት ሊከብድ ይችላል። ግን ስናወራም የተሰተረ ነገር ማለት ወደ ፍቅር የማይጋብዝ ነገር ብናወራና ከአገር የወጣንበትን ዓላማ አሳክተን ብቻ ለመመለስ ብናስብ፣ ማለት የወጣነው ራስን ለመቀየር ራስን ለማሻሻል እስከሆነ ድረስ የራሳችንን አሻሽለን ከዛ ከመጣን በኋላ የሚደርሱ ነገሮችን እዚሁ ከመጣን በኋላ ብናደርግ የሚል ነው። ወንድ ማመን አቆምኩኝ ላልሽው ወንድ ሁላ አንድ አይነት አይደለም። ያው የተለያዩ ማለት መጥፎ ወንዶችም እንዳሉ ሁሉ ጥሩ ወንዶችም በጣም ለትዳራቸው ትሁት የሆኑ ትዳራቸውን አክባሪ የሆኑ ወንዶችም ስላሉ ሁሉንም በአንድ ላይ ማካተት ጥሩ አይመስለኝም። ወደ ሶስተኛው።
እና እንደ እናት ነው የምታሳድገኝ። ልጄም ነሽ ሚስቴም ነሽ ትለኛለህ። አዎ እንደ ልጅ ነው የማድገው አንተ ቤት። መቅበጥ ከሚገባኝ በላይ አቅብጠኸኛል። ፍቅር በጣም እጅግ ብዙ አሳጭደኸኛል። እግዚአብሔር ይክፈልህ። እኔ ውለታህን መልሳለሁ ብዬ አላስብም። እወድሃለሁ የሚለው ቃል ይመጥንሃል ብዬ አላስብም። በቃ ተባረኩ ባንተ። እግዚአብሔር አደላልኝ፣ እውነት ከሴቶች ሁሉ አደላልኝ እና በጣም ደስተኛ ነኝ። እኔም እንዳንተ እንደሆንልህ እፈልጋለሁ። ያለኝን ፍቅር ሁሉ ሳልሰስት እንደምሰጥህ ታውቃለህ። ግን አልረካውም፣ እወድሃለሁ ብዬ አልረካውም፣ ወድጄህ አልረካውም። ትናፍቀኛለህ፣ ናፍቄህ አልረካውም። እያየሁህ ትርበኛለህ። መጣሁ ስትለኝ እንደ ሕፃን ልጅ ቅበጥበጣለሁ እና አጠገቤ ሆነህ እንኳን ትናፍቀኛለህ። በጣም ስስቴ ነህ። እንደዚህ እንደወድህ ስለሆንክ ይህን ፍቅር እንዳይ እንደዚህ exercise እንዳደርግ እድል ስለሰጠኸኝ የታደልኩ ሴት እንደሆን ስላደረገኝ አመሰግናለሁ። የመወደድ ባህሪ ስላለ ምቹ ስለሆንክልኝ ለመወደድ ምቹ፣ ለመፈቀር ምቹ ባል ሆነ ሚስት እንደሆን ስላደረገኝ አመሰግናለሁ። ልጆቼን አባት ስለሆንክላቸው ገና ብዙ የሚመጡ ቤተሰቦቼን ያየኋቸውን አብረህ ስላየህልኝ፣ ስተጋ ስላተጋኸኝ፣ ስመኝ ስላበረታታኸኝ፣ ሳልም አብረኸኝ ስላለምክ አመሰግናለሁ። I love you.